አራተኛው ደግሞ ወደ ገንዘብ ለውጠው ነው። Passion, passion, passion። Okay, passion ኣችን አገኘናል። ከዛ does it offer me for living? ለኑሮ የሚያበቃ ነገሩ ያስገኘኝልኛል ወይ? ያ ገንዘብ ያመጣል ያ ነገር ወደሚል ነገር መቀየር አለባችሁ። ለምሳሌ እኔ እዚህ አስተምራለሁ አይደለ? Then one day office ከፍቼ ሰዎችን coach አደርጋለሁ። Life coach ማለት ነው። በቅርቡ እሱንም አሳውቃችኋለሁ። ሰዎችን ህይወታቸውን እንዴት መምራት እንዳለባቸው coach ሳረግ ገንዘብ አገኛለሁ ማለት ነው። ምናልባት ዩቲዩብም ሊከፍል ይችላል። So ዋናው ነገር ወደ ገንዘብ ለውጡ የሚለው፣ ምክንያቱም hobby ያችሁ ሆነ አይደል፣ ግን ገንዘብ የማያስገኝላችሁ ወደ ገንዘብ ወደሚያመጣ ነገር እስካልቀየራችሁ ድረስ ገንዘብ ለማግኘት ሌላ ስራ ልትሰሩ ነው ማለት ነው። ከዛ ምን ሆነ? ይሄኛው consistency ቀጣይ አይሆንም። የሆነ ገንዘብ የሚያስገኝ ስራ ቀጣይነት አይኖረውም። ምክንያቱም ኑሯቸውን ለማሸነፍ ሌላ ስራ መስራት ይኖርባቸዋል። So አራተኛው ወደ ገንዘብ መቀየር ነው። አምስተኛው ደግሞ ያን ህልም እንዳትኖሩት ወይም passion ኣችሁን እንዳታሳኩ የሚያደርጉ ፍርሃቶች ይኖራሉ። Obvious ነው ይሄ። ማንኛውም ሰው የሆነ ነገር ለመጀመር ፍርሃት አለ። እኔን ዩቲዩብ ለመጀመር ቢሮ የት አገኛለሁ፣ ካሜራ የት አገኛለሁ፣ mic የት አገኛለሁ፣ ብዙ ብዙ እንትን ነበረ፣ fear ነበረ። እንዴት ነው የምጀምረው የሚለው ማለት obstacle። So ይህን ደግሞ ለማድረግ obstacle ኦችን መዘርዘር ነው። ገንዘብ የግድ የሚያስፈልግ ከሆነ በጊዜያዊነት የሆነ የጉልበት ስራ ወይም እናንተ ጋር match የሚያደርግ ስራ ቢሆን ሰርታችሁ ገንዘብ አመጣችሁ ወደዛ ህልም መግባት ገንዘብ ከሆነ፣ ወይም ደግሞ የእውቀት ከሆነ ደግሞ ወይም የክህሎት ከሆነ ደግሞ ስልጠና መውሰድ፣ መጽሐፍ ማንበብ ካለባችሁም ለዚህን ያህል ጊዜ መጽሐፍ አነባለሁ ብላችሁ ማቀድ፣ የሰዎች ምክር የሚያስፈልግም ከሆነ ሰዎችን ማማከር፣ በዛ ዘርፍ ስኬታማ የሆኑ ሰዎችን ህይወት interview ያደረጉት ይኖራል፣ መጽሐፍ የጻፉት ይኖራል፣ ኢትዮጵያዊ ባይሆኑም ፈረንጆች ይኖራሉ፣ ቪዲዮ የሰሩት ይኖራል፣ ብሎግ የጻፉት ይኖራል። በዚህ መልኩ ፍርሃትን ማስወገድ ነው ወደዛ ነገር እንዳንገባ የሚያደርገን። ስድስተኛው ደግሞ ወደ ቀጣዩ መንገድ ግባ ነው። ካለፈው completely detached መሆን ካለብህ፣ መላቀቅ ካለብህ completely መላቀቅ ማለት ነው። ከዚህ በፊት passion ህን አትኖር ከነበረ፣ ምሳሌ የሆነ መስሪያ ቤት ውስጥ ተቀጥረህ የሆነ amount of ገንዘብ እያገኘህ ግን ያ passion ካልሆነ እና አሁን ወደ passion ለመሄድ ካሰብክ በቃ passion ክን ነው መከተል ያለብህ። Completely ያኛው መተው መጨከን አለብህ። ይህን እንዴት ላድርገው ለሚለው በቃ በራስ ላይ መወሰን ነው። በነገራችን ላይ ትልቁ ልጨክንበት የሚገባ፣ በቃ አርቀህ ልትይዘው፣ በቃ ልትጫነው የሚገባ ነገር ቢኖር ራስክን ነው። ሰዎችን ተጭኖ የሆነ ስራ ማሰራት is very difficult። ሲጀምር ሰዎችን በፍቅር ነው እንጂ በመጫን ማሰራት አይቻልም። By default so ራስክን፣ ምክንያቱም የሆነ ነገር I'll do it ብለህ ካሰብክ ያን ነገር for sure ታደርገዋለህ። አንተ የምትኖረውን passion ያሳኩ ሰዎች አሉ። ከዛ ደግሞ አንተ አለህ ገና ያን passion የምትመኘው ሰው። ፈጣሪ በአንተና በነዛ passion ኣቸውን ባሳኩ ሰዎች መካከል ምንም አይነት corruption አይሰራም። ምንም አይነት። ብራያን ትሬሲ የሚላል The Art of Self Discipline በሚለው መጽሐፉ ላይ nature is neutral ይላል። ተፈጥሮ neutral ነች፣ ለማንም አታዳላም። በቃ ፀሐይ እኩል ትወጣለች፣ ትገባለች። ለሁሉም ሰው እኩል ሰዓት ተሰጥቶታል። ማን ምን ያህል እንደሚኖር አይታወቅም። So በብዙ ነገር በቃ nature neutral ነች፣ አታዳላም። So ወደ ቀጣዩ step መግባት ወይም ካለፈው ነገር detach መሆን የመጨረሻው የ passion level ነው ማለት ነው። ስለዚህ passion ኣችሁን ለመኖር የሚያስችል በቂ ግንዛቤ እንዳገኛችሁ ጥርጥር የለኝም። ይህ ከሆነ ደግሞ ቪዲዮ like አድርጉ፣ ለቻናሉ አዲስ ከሆነ subscribe አድርጉት። በሌላ ቁም ነገር አዘል ቪዲዮ እስከምንገናኝ መባ ነበርኩ ከመባ ቲዩብ። ይመቻችሁ።